የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጄኔራል ሂላሪ ሙቲያምባይ ጋር በጽህፈት ቤታቸው ተወያይተዋል። በውይይታቸውም ኢትዮጵያና ኬንያ በሚዋሰኑባቸው የድንበር አካባቢዎች ሰላማዊ እንቅስቃሴ ማስፈን በሚቻልባቸው ጉዳዮች ላይ መክረዋል። ሁለቱ ሀገሮች በጸጥታው ዘርፍ ተባብሮ በመስራት በአካባቢው የሚንቀሳቀሰውን የአሸባሪው ሸኔ እኩይ ተግባር ለማክሸፍ እንደሚሰሩም ጠቁመዋል። የኬንያ ብሔራዊ ፖሊስ አገልግሎት ኢንስፔክተር ጄኔራል ሂላሪ ሙቲያምባይ ኢትዮጵያና ኬንያ የድንበር አካባቢዎችን ጸጥታና ሰላም ለመጠበቅ በጋራ መስራት የሚያስችላቸው ስምምነት ላይ መድረሳቸውን ገልጸዋል። ኢትዮጵያና ኬንያ ባላቸው የቆየ ጠንካራ ግንኙነት ላይ ተመስርተን የመረጃ ልውውጦችን በማሳደግና በማሻሻል በአካባቢው ያለውን ሰላም በጋራ እንጠብቃለን ብለዋል።
Ethiopian Federal Police and National Police work in two major areas together.
የኢትዮጵያ ፌዴራል ፖሊስና የኬንያ ብሔራዊ ፖሊስ አገልግሎት በዋና ዋና ጉዳዮች ላይ በጋራ ለመስራት የስምምነት ሰነድ አዘጋጅተዋል።
Prepare memorandum of understanding of how the two police will work together.
የመጀመሪያው በሁለቱ ሀገሮች መካከል የመረጃ ልውውጥ እንዲሁም በትብብር ላይ የተመሰረተ የጋራ ሕግ ማስከበር ዘመቻ ላይ ነው።
One, in the areas of border cooperation between the two countries, which will include sharing information.
ሁለተኛው ደግሞ በስልጠና ዘርፍ በሁለቱም የፖሊስ ተቋማት መካከል የአቅም ግንባታና የእውቀት ሽግግር መፍጠር ነው። እንዲሁም በተለያዩ መስኮች በጋራ መስራት የሚያስችል ስምምነት ላይ ደርሰናል።
የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ኢትዮጵያና ኬንያ በድንበር አካባቢ የሚንቀሳቀሱ የጥፋት ኃይሎችን በጋራ ለመመከት መስማማታቸውን ገልጸዋል። ሁለቱ ሀገሮች አዋሳኝ አካባቢዎች የሸኔን እንዲሁም የአልሸባብን እንቅስቃሴ ለማስቆም የጋራ የተቀናጀ ሕግ የማስከበር ዘመቻ እናደርጋለንም ብለዋል።
በኬንያ border የሸኔ ኦነግ ታጣቂ ቡድን በዛ አካባቢ ስልጠና አግኝቶ ወደ ሀገር ውስጥ የሚገባበት ሁኔታ ስላለ እሱን በጋራ እዛ አካባቢ ያለውን የእሱንም የአልሸባብን case ም በጋራ በ joint operation እነዚህን አጥፊ ኃይሎች የምንቆጣጠርበትና አካባቢውን ሰላማዊ የምናደርግበትን ነገር ተስማምተናል። ከዛ ጎን ለጎን በተለይ የመረጃ ልውውጣችን እንዲያድግ ሁለቱም አገር ፖሊሶች የጋራ የሆነ የመረጃ ልውውጥ እንዲኖራቸውና በዛ መረጃ ልውውጥ ላይም ተንተርሰን በጋራ የተቀናጀ ኦፕሬሽን ማካሄድ የምንችልበትን ሁኔታ ማመቻቸት እንዳለብን ተነጋግረናል።
የጋራ ዘመቻው ውጤታማ እንዲሆን ከአንድ ወር ባጠረ ጊዜ ውስጥ በኬንያ ላይ የመግባቢያ ስምምነት እንፈራረማለን ሲሉም ተናግረዋል። በሁለቱ ሀገሮች መካከል ያለው የንግድ ልውውጥና የልማት ትብብር ሰላማዊ ሕጋዊነቱን ተከትሎ እንዲከናወን በትብብር አካባቢውን እንጠብቃለን ሲሉም ተናግረዋል ኮሚሽነር ጄኔራሉ።
ወንጀለኞች ከሀገራችንም የተለያዩ የወንጀል ተግባር ፈጽመው ወደዛ የሚሸሹ አሉና እነሱንም ከነሱም ወገን ወደዚህ የሚሸሹትን በጋራ ሆነን ሕግና ስርዓት ተከትለን ወንጀለኞቹንም ወደየሀገሮቹ ለመለዋወጥ እና በዚህ ላይም በጋራ ለመስራት ተስማምተናል። እና እነዚህ ነገሮች አጠናክረን በቀጣይ በአካባቢ ላይ የምንሰራ ከሆነ ሁለቱን ሀገሮች ሰላምና ደህንነት የማረጋገጥ የህዝቡን ተጠቃሚነት የምናሳድግበት ሁኔታ ይጨምራል። ከዛም በላይ ደግሞ የሁለቱ ሀገሮች የ border area ከፍተኛ የሆነ ወደዚህም ወደዛም የሚሄዱ የገቢ ወጪ እቃዎች አሉ። እነዛ ላይም ሰላማዊነቱን ጠብቆ የሚሰራበት ሁኔታ እናመቻቻለን።
የኢትዮጵያ ፖሊስ ዩኒቨርሲቲ ያለውን የካበተ ልምድ የፖሊስ ዩኒቨርሲቲ ለማቋቋም በሂደት ላይ ላለችው ኬንያ የሰው ኃይልን ጨምሮ ሌሎች አስፈላጊ ድጋፎችን ለማድረግም ተስማምተዋል።